በእነ ሮዛ ሰለሞን የተፈጸመው እስር የሰኔ 15ቱን ጥቃት ተከትሎ የመጣ በአማራ ላይ የተከፈተው የጅምላ እስር አካል ነው ብለው እንደሚያምኑ በአዲስ አበባ የአማራ ተማሪዎች ማህበር የአተማ ፕሬዝዳንት ገለጹ። በአዲስ አበባ የአተማ ዋና ጸሐፊ ሮዛ ሰለሞን ሐምሌ 23 ቀን 2011 ዓ.ም በአዲስ አበባ ፖሊስ በቁጥጥር ስር መዋሏን የተናገሩት በአዲስ አበባ የአተማ ፕሬዝዳንት አቶ አለሙ አራጌ ሲሆኑ ለእስር የሚያበቃ ነገር ፈጽማለች ብለው እንደማያምኑ ነው ያስታወቁት። ተማሪ ሮዛ ሰለሞን የአዲስ አበባ ዩኒቨርሲቲ ቆይታዋን አጠናቃ ከቀናት በፊት በመመረቅ በስራ ፍለጋ ላይ እንደነበረች ያወሱት አቶ አለሙ እስሩ የሰኔ 15ቱን ጥቃት ተከትሎ የመጣው የጅምላ እስር አካል ነው ብለው እንደሚያምኑ ነው የገለጹት።
ፖሊስ በራሱ በምን አሰርኳት የሚለውን ነገር አልሰማንም። እስካሁን በነበራት ልጅቷ already ያተማ ጸሐፊ ነበረች። አሁን ተመርቃ ስራ በመፈለግ ላይ ነው ያለችው። ሰዎች ስራ በመፈለግ ላይ ያለች እንትን በየትኛውም የመደራጀትም የፖለቲካ እንቅስቃሴ የመንቀሳቀስ መብቷ አላት። ከዚህ በዘለለ ልጅቷ ለእስር የሚያበቃ ነገር ታደርጋለች ግምትም የለንም፣ እንደማታደርግም እናምናለን። ያው እስሩ ከሰኔ 15 የቀጠለው ጥቃት እንደሆነ ነው እኛ የምንረዳው እንጂ እሷ በራሷ ለእስር የሚያበቃ ፈጽማ አይደለም።
ሮዛ ሰለሞን ሐምሌ 24 ቀን 2011 ዓ.ም አራዳ ፍርድ ቤት ቀርባ ለነሐሴ 23 ቀን 2011 ዓ.ም ቀጠሮ የተሰጣት መሆኑን አቶ አለሙ አራጌ ተናግረዋል። የአተማ ጉዳይ ጉዳያቸው ከሆኑት አካላት ጋር በመሆን የክስ ሂደቱን በቅርብ የሚከታተሉት መሆኑንና ተጨማሪ መረጃዎችን ለአማራ ሚዲያ ማዕከል የሚያደርሱ መሆኑን አስረድተዋል።
ምን እንደከሰሷትና ያለውን ሁኔታ ነገር ግን ለነሐሴ 23 እንደቀጠሯቸው ነው የሰማነው። ግን ሌሎች detail መረጃዎችን ገና አልጠየቅንም። እሷ ጉዳዩን ከሌሎች የእኛም ጉዳይ ጉዳያቸው ከሆነ ቤተሰባቸው ልጆች ጋር ሆነን አብረን እንከታተላለን። የጠበቃውንም አጠቃላይ የክስ ሂደትንም በደንብ ተከታትለን ሰፊ መረጃ የምንሰጣቸው ይሆናል።
እየተደረገ ያለው እስርም በማንኛውም መልኩ ጥያቄ የሚያነሱ ወገኖችን ዝም ለማሰኘት ያለመ ነው ያሉት አቶ አለሙ መንግስት አምባገነንነቱንና የአፓርታይድ አካሄዱን አጠናክሮ የቀጠለበት መሆኑን እንረዳለን ብለዋል። በአሁኑ ሰዓት መንግስት እየሄደበት ያለው መንገድ ከፋፋይ የሆነ የአንድ ቡድን እንጂ የኢትዮጵያውያን መንግስት ነው ለማለት እንደማያስደፍር ገልጸው ልጆቹ እየታሰሩበት ያለው የአማራ ሕዝብ ጠንክሮ መታገል እንዳለበት አሳስበዋል።
መንግስት ለሚባለው አካል ዞሮ አምባገነናዊነቱን አጠናክሮ ለመቀጠል፣ የቡድን አመራሩን አጠናክሮ ለመቀጠል ይሄ ለራሳቸው አዋጭ መንገድ ነው። ይሄ አዋጭ በእኔ በኩል አሁን ሀገሪቱን ለሚመራው አካል ይሄ እስር ለሱ ትክክል ነው። ትክክል የማይሆነው ይሄ ለህዝቡ ነው። ልጆቹ እየታሰሩበት ለሚገኝ ጥያቄው እየታፈነ ለሚገኝ ህዝብ ነው። ስለዚህ ይሄ ህዝብ ነው ይህንን አይነት አፓርታይድ ለስርዓት መታገል ያለበት እንጂ መንግስት እንደኔ መንግስት የኢትዮጵያውያን መንግስት ስላልሆነ የአንድ ቡድን መንግስት ነው ያለው። እሱ ደግሞ በስልጣን ለመኖር ጥያቄውን መልስ እንዲያገኝለት ይሄ እስር ለሱ መፍትሄ አድርጎ ወስዶታል። ሌላ የኢትዮጵያ ህዝብና ልጆቹ እየታሰረበት ያለው የአማራ ህዝብ ግን ይህንን ጥያቄ በደንብ ልጆቹ የሚታሰረውን against የእሱ ጥቅም መሆኑን ተረድቶ የአማራ ህዝብና ሌላው የኢትዮጵያ ህዝብ ትግል ማድረግ ያለበት ነው።